ይረዳዳሉ አለ፣ በደንብ ነው የሚረዳዱት።
ኧረ ፍቅር፣ ኧረ ፍቅር! አንተ ከነሱ አልፎ ብታይ እንዲህ ምን ልበል፣ በቃ አሁን ለምሳሌ ሱዳን ውስጥ አሁን እኔ በነበርኩበት ሰዓት ቁጭ ብለው ጀማ አላቸው። አሁን ኤርትራውያን ቡና ያፈላሉ። ቡና በሚያፈሉበት ሰዓት አንድ ሲኒ ቡና 2 ብር ነው የሚሸጠው በሱዳን ማለት ነው። በዛ ሰዓት ኤርትራውያኖች ይከቡቸዋል። ፀጉር ቤትም አላቸው። ቁጭ ብለው ኤርትራውያኖች በፍቅር ይጠጡላቸዋል። ኢትዮጵያኖች አይጠጡላቸው። ለምን እንደሆነ ግርም ነው የሚለኝ እሱ ነው። ባንጋሊና ባንጋሊዎች በብዛት አሉ ሱዳን ውስጥ። ባንጋሊ መስሪዎች አሉ። በቃ ባንጋሊ መስሪዎች እና ሱዳኖች ናቸው ለኢትዮጵያ ሴቶች የሚጠጡላቸው እንጂ ኢትዮጵያ ወንዶች ቁም ነገር ነው የምልህ ለኢትዮጵያ ሴቶች አይጠጡላቸውም ቡና። በዛ ላይ ደግሞ በቃ ሴተኛ አዳሪ ጥግን ያለው ልክ እንዴት እንዴት እንደሚሰራ ልክ ለምሳሌ አሁን አንድ ቤት ትከራያለች ሱዳኒ ማለት ነው። ሁለት ክፍል ነው ቤቱ። ውስጥ ደግሞ ቢዝነስ ነው የምትሰራው ሀበሻዋ ሴት ማለት ነው። ቢዝነስ ነው የምትሰራው። ውጭ ደግሞ ማለት ነው ቡና ትጠጣለች። እና አስበው በሱዳኒ ማለት ነው ሱዳኒ በ20 ብርና በ30 ብር ተጠቅሞባት ይወጣል። ገባህ አይደል? እንዲህ አይነት life ይኸው እኔ ሱዳን ውስጥ ዋደርባይን የምትባል ከተማ አለች። ሱቀዲም አለ፣ ዋደርባይን አለ፣ የአበሻ መንደር ነው። ገባ? እዛ አካባቢ በኖርኩበት ሰዓት በቃ እንዳለ በጠቅላላ አበሻው ሴተኛ አዳሪ ነው። በዛ ላይ HIV ምን ልበል ጥግ ድረስ ነው ያለው። በጣም እንደውም በዚህ አጋጣሚ የሆነች ኤልሳ የምትባል ልጅ ነበረች። ስለ እሷ ታሪክ ከፈለግህ አጫውትሃለሁ።
እስቲ አጫውት።
አንድ እየሰማኸኝ ነው?
እየሰማሁ ነው።
ኤልሳ ትባላለች። ኤልሳ ትባላለች እና እዛው አካባቢ ዋደርባይን አካባቢ እየኖርን እና ቡና ምናምን ትሸጣለች። እና ቡና በምትሸጥበት ሰዓት ማለት ነው እና የሆነ ሱዳኒ ማለት ነው ካፍቴሪያ ይከፍትልሃል። ሱዳን ውስጥ በነገራችን ላይ መጠጥ የተከለከለ ነው ማለት ተቆጣጣሪዎች ይመጣሉ። ውስጡ ስትገባ በቃ ለስላሳ ምናምን ካፍቴሪያ ነው። ወደ ውስጥ ደግሞ ጠልቀህ ስትገባ ደግሞ በቃ ቤት ነው፣ በድብቅ ነው እና ከሀበሾችና ከኤርትራኖች ጋር እንደዚህ share ሆነው ነው ይህን ነገር የሚሰሩት። ከዛ ያ ሰውዬ ማለት ነው ሱዳኒው በቃ ሴቶች በብዛት ሱዳኖች አበሻ ሴት በፍቅር ነው የሚወዱት፣ በፍቅር ማለት ነው። እና በዛ አጋጣሚ እዚህ ሆቴል ውስጥ ማለት ነው ቅጥረኛ ይፈልጋል ይህ ሱዳኒ ማለት ነው። እና የኢትዮጵያዎችን ጠራቸው እና ሴቶቹን በዛ ሁሉም እንዲመረመሩ ተደረገ። HIV ግዴታ ትመረመራለህ። HIV አስመረመራቸው። ከዛ የምትባለው ማለት ነው ተመረመሩበት ውስጥ HIV አለባት። ከዛ በአጋጣሚ ወይ ትግደል በመርፌ ወደ መተማ ወደ ትላክ ተባለ። ወደ መተማ ተላከች። ከዛ ውላ ለጓደኞቿ ማለት ይችላል እኔ ተመልሼ መምጣት አይቀርም፣ ተመልሼ እመጣለሁ፣ ግን ከአሁን በኋላ ከእያንዳንዱ ሱዳኒ ጋር ወላ ሱዳኒ አልመርጥም ወላ አበሻ አልመርጥም፣ በባዶ ነው የምወጣው ብላለች። ይኸው እስከ ዛሬ ድረስ ማለት ነው ልጅቷ አሁንም አለች። ደውዬ ስጠይቅ ጓደኞች አሉ ሱዳን በባዶ እየወጣች ነው አሉ። በቃ አስበው HIV ን ጥግ ድረስ በቀላ ነው የያዘችው። እና እንደዚህ አይነት ሁላ ነገር አለ። አስበው እንደዚህ በቃ ሰብአዊነት የለበት ነገር ዓለም ላይ ያለ ነው። አንዱ ለአንዱ አይተዛዘንም። ገባ? እሷ ሳትፈልገው ከአንዱ ሱዳኒ ጋር በገንዘብ ወይ 500 የሱዳኒ ገንዘብ ስለሰጣት ወይ 1000 ገንዘብ ስለሰጣት አስበው በባዶ ወጣ። እንግዲህ በሽታዋን ተሸከመች። ያንን በሽታዋ ነው ገባ አይደለ? እንደዚህ ያው ሱዳን ውስጥ እያርከፈከፉ ያሉት ሱዳን ውስጥ ብጠይቅ ማለት ነው HIV ምን ብዬ እንደምነግር አላውቅም። በቃ በጣም ያስጠላል። በጣም አንድ ቤት ውስጥ ተቀምጠ እቺ HIV ያለባት ይባላል። በቃ እርስ በራሳቸው ይቦጫጨቃሉ። እቺ HIV ያለባት ይባላል። እና በአጋጣሚ እኔ በሱዳን አድርጌ ወደ ሊቢያ ወደ ጣሊያን ለመሄድ ነበር ሀሳቤ። በአጋጣሚ ያው ወደ ጋላባት ደላባት የሚባል መስመር ላይ የሱዳንና የሊቢያ ድንበር ላይ እዛ አካባቢ ጋር ትንሽ ታመምኩ ምናምን ነገር ያው ወባ ያዘኝ። በአጋጣሚ family ጋር ምናምን ደውዬ ምናምን አልተስማማኝም። ድጋሚ ወደ ሱዳን ተመልሼ ሱዳን ትንሽ ቆይቼ ምናምን ነገር ወደ አገር የገባው ላለው ከዛ ያው እንግዲህ በአጋጣሚ process ኦች ምናምን ጀምሬ ያው ሳውዲ መጣሁ። እንግዲህ ሳውዲ ያለ life እንደዚህ ነው። እስካሁን ያው ጥሩ ነው ላለው እና ኢትዮጵያኖች በቃ ባለንበት ቦታ እንደዚህ ነው፣ ተበላሽተናል። በዛ ላይ ከመበላሸቱ አንስቶ በሽታ ነው፣ HIV ነው፣ ዲቃላ ነው የሚይዙት። ከሱዳን ወልደው ከመስሪ ወልደው ምን ልበል በቃ ምን ከመጉት አለ ብለን ብቻ ልብ ይስጠን ማለት ነው። ገባ ፈጣሪን መለመን ነው። ሁላችን ፊታችንን ወደ አምላካችን ማዞር ነው ያለን እና ገባ ሁላችንም በዱዓም በምንም በምንም ባላረ መደጋገፍ አለብን።
አሜን አሜን። እስቲ አሁን እዛ ሳውዲ ውስጥ እስቲ ሳውዲ ውስጥ ያለው ህይወት እንዴት ነው? ሳውዲ ውስጥ ያሉ ኢትዮጵያኖች ህይወት እንዴት ነው? እህቶቻችን።
ያው ሳውዲ ውስጥ ያለው life ያው በቃ አሁን እንደነገርኩህ ነው። አባባል ይገባል። እኔ አሁን ሳውዲ ውስጥ ያለሁበት ማለት ከዚህ በፊት ጅዳ ነበርኩ። ማለት ከጅዳውን ደግሞ ያለሁበት ከተማ ገባ መዲና ከተማ ይባላል።
እሺ።
መዲና ከተማ እንደዚህ አይነት ነገር የለም። ጨዋ ነው ሀገሩ፣ የተባረከና የተቀደሰ ሀገር ነው።
እሺ።
መጠጥ ምናምን ከቲያስካርድ ነው። በጣም እጅ እስከ መቆረጥ ድረስ ላይ ይደርሳል። እና እንደዚህ አይነት ነገር አሁን አረቄ ይሸጣል ምናምን የሚባሉ አካባቢ ሪያድ፣ ድማም፣ ዚዛን ምናምን የሚባሉ አካባቢዎች ናቸው። እና ራሳቸው አበሾች ነው የሚጠምቁት። በቴምር እና በእንትን ነው የምትጠምቀው። ያው ቴምር አለ፣ ገብስ አለ፣ ስንዴ አለ፣ ትዘፈዝፈው አለ። እንደዛ እያደረጉ ነው ጠጅ ምናምን እየሰሩ እንግዲህ የሚገኙት ራሳቸው ጠማቂዎቹ አበሾች ናቸው። እርድ ይጨምሩበታል። በእርድ በቴምርና በስንዴ ያው እዛው ትጠምቀዋለህ። ማቴሪያሉ እዛው ስላለ የዘፈዝፉታል፣ ያስቀምጡታል። እዛው እንግዲህ ያው እየጠጡም ሆነ ቪዲዮ ሲለቁ እየተንበጫበጩ ነው የምታያቸው። በእንደዚህ አይነት ምክንያት ነው። በብዛት ደግሞ አዲስ አበባ ልጆች ሳይሆኑ የክፍለ ሀገር ልጆች ይበዛሉ በብዛት፣ ገባህ አይደለ? ያው ግን ምን ታደርገዋለህ? ብቻ ለሁሉም ነገር ጸሎት ዱዓ ማድረግ ነው። ገባ?
በትክክል በትክክል።
እና ይሄ ነው ገባ። እስካሁን ድረስ እኔ እስከማውቀው ድረስ ይሄ
እና ግን okay፣
ነው እንግዲህ። ያው ይሄን ያህል ሳውዲ አረቢያ ገባ ብዙም ጠለቅ ብዬ እንትን አላየሁትም።
እንትን መረዳዳት ትረዳዳላችሁ?
ደሬ
መረዳዳት አሁን ለምሳሌ መተጋገዝ ምናምን ነው።
ወይ መረዳዳት እየተገለማመጠን ነው የምንተላለፈው። ማን አበሻን አበሻ ሊረዳው? አረ በጣም አሳክኝ። በምን በኩል ነው የሚረዳው? ልክ ስትሞት ምናምን ከተጎዳ ምናምን ተኝተህ ወድቅ አገኘህ አበሻ የዋህ ነው። Normally የቸገረኝ እርዳኝ ብትለው
Okay.
ስና ግልጽ የሆነ ነገር ነው።
Okay። በጣም ነው የሚያሳዝን ነገር ነው እኮ፣ በጣም የሚያሳዝን ነገር።
ራስን ብትጥል ግን ማንም ዞር ብሎ የሚያይ የለም። ገባ? ከሌለ የለም። ሁሉም ሰው ሲኖረ ነው የሚወድ፣ ቤተሰብም እናትም አባትም ሲኖረ ነው።
አዎ፣ ግን ያን ሁሉ ነገር ያን ሁሉ በረሃ ተጉዘን ያን ሁሉ መከራ አይተን መተጋገዝና መረዳዳት ሲኖርብን
አስበው እንደዚህ መበላላታችን ያስጠላል። ገባ? አሁን እኛ ወጣቶች ነን። ገባ? ከኛ የሚፈጠሩ ብዙ ትውልዶች አሉ። ለእነሱ ገባ ጥሩ ስነ ምግባር፣ መልካም የሆነ ነገር፣ ጥሩ ጥሩ ነገር ማስተማር ሲገባን ተንኮል፣ ሸር፣ ምቀኝነት፣ ሽርሙጥና የምናስተምራቸው ከሆነ ይህ ነገር ደግሞ አስበው ኢትዮጵያ ወደ ምን አይነት አቅጣጫ እየተጓዘች እንደምትሄድ አስበው። እርስ በራሳችን አንተማመንም። አበሻን አበሻ ያምነው ነገርኩህ እኮ፣ አንተ ትልቁ ዕዳ ትንሹ ዕዳ ይንቀዋል እንደሚባለው ማለት ነው። አንተ ከሱ የተሻለ ለብሰ ወይ sneaker ውድ ጫማ ስትለብስ ወይ leather ስትለብስ ካየ ደሙ ይፈላል፣ ይናደዳል። አስበው እንዲህ አይነት ዓለም ላይ ነው ያለ ነው። ስለዚህ ምን ታደርጋለህ? አንተ በልብስ በማይረባ በጨርቅ ነገር ገባ የሚቀና ህዝብ ነው ያለን እና ያሳፍራል። ብቻ እኔ እንጃ። ያው ለማንኛውም ያው ፈጣሪ ድረስልን፣ ዋናው ጸሎት ነው። ገባህ አይደለ? ለሁላችንም ልቦና ቀልብ ይስጠን ማለት ነው። በዱዓ አለመረሳሳት ነው፣ በጸሎት ገባ እና ገባ። ይሄ ነው እንግዲህ።
እንትኑስ እሺ፣ አሁን ደግሞ አንዳንዴም ማህበራዊ እንትን ላይ የምናያቸው ስነኝ ፌስቡክ ላይ ምናምን እዛ በቃ እዛ አካባቢ ላይ ጊዜ ኖሮ ነው ምን ኖሮ ነው ይሄ ሲጨፍሩ ምን ሲሉ የምናያቸው ምንድን ነው?
Trip ነው፣ ኢጃዛ ይባላል። ይኸውልህ ኢጃዛ ሐሙስ ሐሙስ ቀን ኢጃዛ ይወጣሉ። ኢጃዛ ይወጣሉ። ኢጃዛ በሚወጡበት ሰዓት ሐሙስ ማታ ያው እንግዲህ ያው ሺሻ የሚለኮሳል፣ ይነፋል። እንግዲህ ያው የጠመቀውም ይጠምቃል። እንግዲህ ያው አረቄም የሚገዛ ካለ አረቄ ገዝቶ ይመጣል። ያው እንግዲህ ሻጮች አሉ። የሚጠምቁም ደግሞ ጠጅ የሚጠምቁም ደግሞ ጠጅ ቤታቸው ውስጥ ይጠምቃሉ። ገባህ? ይሄ serious reality የሆነ ነገር ነው። ስለዚህ ገባ ምንም የሚደበቅ ነገር ምናምን ነገር አይደለም። እዛው በቃ አርብ ቀን ማታ አካባቢ ነው ወደ ስራ የሚገቡት። ሐሙስ ማታ ኢጃዛ ይወጣሉ። አርብን ፏ ብለው ያድራሉ። ያው ሙስሊም የሆነ ጀማ ጁማ ይሰግዳል። ያው ክርስቲያን ሆነ ደግሞ እዛው ለጥ ይላል። ሰዓቱ ሲደርስ ሁላቸውም ወደ ስራቸው ይበታተናሉ። በዛ አጋጣሚ እንግዲህ ያው ሹርጣዎች ምናምን አሉ። እንግዲህ በጥቆማም ከተያዘ ያው የተያዘ ተያዘ ነው፣ የተረፈም ተረፈ ነው። በብዛት እንደዛ ነው። አስጠጪም አለ፣ የአበሻም አስጠጪ የሚያስጠጡም አሉ፣ ያስጠጡዋል። ያው እንግዲህ ጥሩም ሰው እንዳለ መጥፎም ሰው አለ። ገባ? እንደዛ ነው።
እንደዛ ነው በቃ በሳውዲ ሌላ ምንም አዲስ ነገር የለም። ተመሳሳይ ነገር ነው የምትሰማው። ከእኔ አሁን ከዚህ በፊት አንተ የጠየካቸው ሰዎች አሉ፣ እርግጠኛ ነኝ ተከታትዬዋለሁ። ያው እነሱ የሰጡኝ information ነው፣ እርግጠኛ ነኝ እኔ ጋር ገባህ አይደለ? ሁሉም ሰው አንድ ነው፣ እንደዛ ነው። አንዱ አበሻ አበሻን ይሸጠዋል። በቃ ይሄ ነው ግልጽ የሆነ ነገር ነው ያለው። ገባ? አበሻ አበሻን ይሸጠዋል፣
Okay።
ድንግ አድርጎ ይሸጣል። ገባ? አሳልፎ ይሸጣል። ያው እንደ ዱባይ ውስጥ እንዳለው ማለት ነው።
ይሄ
አሁን ለምሳሌ ሴቶቹን ይሸጧቸዋል አይደለ? Businessman ለምሳሌ አሁን እንደ ትልልቅ ሆቴል አሁን ለምሳሌ ምንድን ነው አሁን ዮናስ ሙሉን እንደተናገረው ማለት ነው። ያው እንደ ሴተኛ አዳሪ አሁን ለምሳሌ ያገናኛሉ። አገናኝ ስለ አሁን ለምሳሌ ወይ አንድ መስሪ ወይ ደግሞ አንድ ሲውዲ ሴት ከፈለገ ወይ አበሻ ሴት ከፈለገ እንግዲህ ያው በስልክ ምናምን ነገር ያገናኛሉ፣ ይሻሻጣሉ። አሁን ለምሳሌ እኔ ሱዳን ውስጥ በነበርኩበት ሰዓት እንደዚህ አይነት ነገር አለ። አሁን አንድ ፈረንጅ ወይ የሆነ በቃ ነጭ ወይ አውሮፓዊ ምናምን ነገር አበሻ ሴት ከፈለገ እንግዲህ ዝም ብሎ አበሻ ሴት አያገኝም። በደላላ በደላላ ነው። ሁለት ሴት አምጣልኝ ይላል። ሁለት ሴት ያመጣል። ገንዘብ ይደራደራሉ። አዳር ነው ወይስ አይደለም የሚባለው ነገር አለ። ገባ? እንደዚህ አይነት ቢዝነስ ሱዳን ውስጥ በብዛት አለ። እኔ ዳንኤል የሚባል ጓደኛ ነበረኝ፣ ደላላ ነው። እና ብዙዎቹ ደግሞ የናዝሬት ልጆች ይበዛሉ ሱዳን ውስጥ ቡና ነው የሚሸጡት። እና ይደወልለታል። ደዋዮቹ ደግሞ ኤርትራውያኖች ናቸው። እና ዳኒ እንዲ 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 የሆነ ዲያስፖራ ምናምን ነገር አለ ከ Europe ነው የመጣው እና ከፋይ ነው ጫኔ ነው ምናምን ነገር ይሏቸዋል። እና እንዲ እንዲ ይከፍላቸዋል። አንተ እንዲ እንዲ mark ይያዝልሃል። እና ሁለት ሴት ፈልገዋል። ሁለት ሴት በአንድ ጊዜ ለማውጣት ፈልጎ ማለት ነው። ገባ? ከዛ በገንዘብ ይስማማሉ። ከዛ ሁለቱ ሴቶች ይዘዋቸው ይሄዳሉ ወደ ካፍቴሪያ ማለት ነው። ልጁ ያለበት ቦታ ይስማማሉ። ከፈረንጁ ጋር ያገናኟቸዋል። ያ ፈረንጅ አስበው HIV ይኑርበት፣ ካንሰር ይኑርበት፣ ገለመን ይኑርበት አይታወቅም። በቃ ሴቶቹ ተሽጠዋል።
Okay።
ከዛ እሱ ይወስዳቸዋል፣ በመኪና ይዟቸው ይሄዳል። ከዚህ የፈለገውን ነገር ይጠቀምባቸዋል። ከፈለገ በባዶ ያወጣታል፣ ካዘነላት ህሊናው ከሆነ ይደፍሯቸዋል። በቃ ብዙ ብዙ ነገር ያደርጋታል። ገባል አይደለ? ደግሞ እንደ ኮንትራት ነው፣ ለሳምንት ምናምን ነው የሚጠቀሙባቸው። ለአንድ ሳምንት ለወር ቤቱ ያስገባታል፣ ይዝናናባታል። ለምን አሁን እሱ ለምሳሌ ሱዳን ውስጥ የሆነ ለስራ ምናምን ከመጣ እንግዲህ አጋጣሚ በዛው መዝናናትም ስለሚፈልግ ያው እያንዳንዱ የመጣ ነገር አስበው ሱዳን የሚሆን መስሪ የሚሆን ግብጽ የሚሆን በአበሻ ሴት ላይ ነው የሚዝናናው። ገባህ አይደለ? የሚሸነው ይህ ነገር ደግሞ ገባ በጣም ያስጠላል፣ ይደብራል። እኔን ነገር ስታስብ ታፍራለህ። አንቺ ለምን እንደዚህ አይነት ነገር ትሰሪያለሽ ትላት፣ ምን አገባ ትላለች። እሷ ደግሞ በአቋራጭ መንገድ ለመበልጸግ ነው የሚፈልጉት። ገባ? በዝሙትና በሴተኛ አዳሪነት ደግሞ የሚገኝ ገንዘብ ደግሞ መቼም አታስበው፣ የተባረከና በረካ አይደለም ገንዘቡ። ገባ? በልሃ ነው። ምንም የተጠቀምክበት ይመስላል፣ ግን ዱቄት ነው፣ አትጠቀምበትም። እንዲህ አይነት ነገሮች አሉ። ኧረ እባክህ ስለኛ አበሾች ተወርቶ ተወርቶ አያልቅም። እኔ ባወራ አለ ብቻ 2 ሰዓት አይደለም 3 ሰዓት አይበቃም። እንኳን እዚህ ሳውዲ እንኳን እኔ ብዙም ነገር አላውቅም፣ ግን ሱዳን በነበርኩበት ሰዓት ግን በጣም እንጃ እኔ ሁላ ታለቅሳለህ፣ ስቅስቅ ብለህ ነው የሚያስለቅስ።
እውነት ነው።
እውነት በጣም ያሳዝናል። የአበሻ life በጣም ያስጠላል። በጣም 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 ይደብራል በእውነት። ብቻ እኔ እንጃ ፈጣሪ ድረስልን የሚባለው ገባ በጸሎትም በዱዓ።
ያው የትም ቦታ ነው። አሁን ምንድነው መሰለ የትም ቦታ ላይ እኔ የአበሻ ስነ ልቦናችን ነው መሰለ እንዳው ወደዛ አካባቢ ነገሮች ገነኑ እንጂ የትኛውም አካባቢ ያለን ስነ ልቦናችን ጥሩ አለም። እዛ እንደማትረዳዱት ሁሉ እዚህም በሰለጠነው ዓለም ላይ ሆነን አይምሯችንን ማሰልጠን እየከበደን ነው። በቃ ማለት ከኛ የተሻለ ኤርትራውያኖቹ በጣም ጎበዞች ናቸው። እዚህ እርስ በርሳቸው ይረዳዳሉ፣ ይተጋገዛሉ። እኛ የእኛን community ስታየው በጣም ነው የሚያስጠላው እና ያማል። በቃ ይሄን ነገር ስታስበው እዛ ገነነ። በመሰረቱ እኔ ሳውዲ አረቢያ ውስጥ ውጭውም አይመችም ለመቅበጡ ማለት።
አዎ ሳውዲ አረቢያ በጣም ማለት የተቀደሰች ማለት የአምልኮ ሀገር ስለሆነች በቃ process አለው ማለት እንትን አትልም ማለት ቦታ ቦታ አለው። ለምሳሌ መካና መዲና እንዲህ አይነት ነገር ፈጽሞ እንዳታስብ ያስኩላ እንጃ እንዲህ ልትቀላውላ ትችላለህ። ገባ? እንዲህ አይነት ነገር በቃ ሀገሩ የተባረከ የተቀደሰ ሀገር ስለሆነ በቃ ፈጽሞ አታስበው ማለት በጣም በቃ ትልልቅ የሃይማኖት ባለአባቶች ምናምን ብዙ አዋቂዎች ምናምን ነገር እንትን የሚሉበት ሀገር ስለሆነ የለም በቃ ነገርኩህ እኮ ሪያድ ሞፏ የሚባል ቦታ አለ። ወደዚህ ዛን አካባቢ ጅዳ አንዳንድ ቦታዎች አሉ ሚስጥራዊ ቦታ ምናምን እንደዛ እንደዛ ነው እንጂ አሁን ያልኩ ሁለቱ ከተሞች ላይ ማለት ነው ፈጽሞ የማይታሰብ ነገር ነው። በጣም ይከብዳል እንጂ ሌላ ቦታ አሁን ያልኩ ቦታ ላይ ምናምን ይሄ ጂዛን ምናምን ያልኩክ እንደዚህ እሱ ነፍ ነው ያለው። ይሄ የየመንና የእንትን ድንበር የሳውዲ አረቢያ ድንበር እንደዛ ነው እንጂ አሁን ያልኩ ከተማ ላይ ምናምን ሳውዲ አረቢያ ደስ ትላለች ከሌሎቹ ከተማ ገባ። ሰርተህ መለወጥ ከፈለግ ሰርተህ ትለወጣለህ። ከሁሉም ሀገር እንደውም መለወጥ የምትችል ከሆነ ሳውዲ አረቢያ ትለወጣለህ ሰርተህ። ማለት ዜጎቹ ጥሩ ናቸው፣ የዋህ ናቸው፣ ያዝናሉ። ገባል አይደለ? መተዛዘን አለ። ብዙዎቹ ገባ ሰላትም ስለሚሰግዱ ፈጣሪያቸውንም ስለሚለምኑ አንዱ ለአንዱ ያዝናል፣ ይተዛዘናል። አንዱ ማለት አሰርቶ ገንዘብን አይከለክልም፣ ፈጣሪያቸውን ይፈራሉ። በዚህ በዚህ ደስ ይላሉ። ሳውዲ አረቢያ ያሉት ከሌላው አረብ ሀገሮች የተሻለ ነው። ለምሳሌ አሁን ሳውዲ ውስጥ መጠጥ አይሸጥም፣ ሀራም ነው፣ የተከለከለ ነው። ዱባይ ውስጥ ብትሄድ አሁን ቮድካ፣ ማሊቡ፣ ተኪላ፣ Red Label፣ Blue Label የፈለግከውን አይነት መጠጥ ትጠጣለህ። ሳውዲ አረቢያ ግን እንደዚህ አይነት ነገር የለም፣ አይሸጥም፣ የተከለከለ ነው። አሁን ለምሳሌ እኔ አሁን ዱባይ ብሆን አስበው፣ ዱባይ አሁን በብዛት ያሉት ኢትዮጵያኖች እርግጠኛ ነኝ ገንዘብ የላቸውም። ሀቅ ነው የምነግርህ። ዱባይ በዛ ላይ ትዝናናለህ። ገንዘብን ዛሬ ሰርተህ አንድ ወር የሰራበትን በአንድ ቀን በሁለት ቀን ውስጥ ታጠፈዋለህ። ገባ ብዙ ነገር ትጨፍርበታለህ። ሳውዲ አረቢያ ግን እንደዚህ አይነት ነገር የለም። ገንዘብን ከሰራ ትይዘዋለህ፣ እንደ አያያዝ ነው። እና ከሌላ አረብ ሀገሮች ላይ ሳውዲ አረቢያ ከሰራ የምትለወጥበት ሀገር ብትኖር ሳውዲ አረቢያ ነች። ይሄ በቃ እኔ በዚህ እመሰክርልሃለሁ።
እኔም ምንም ምንም እኔም ምስክርነትን ስጣለሁ። እንግዲህ የሀረር ልጆች ብዙ ልጆች አሉ እዛ ከድሮ ጀምሮ ሳውዲ አሜሪካ እንኳን ከሄዱ ሳውዲ አረቢያ ውስጥ ሳውዲ አረቢያ ሄደው ቤተሰቦቻቸውን የለወጡ ማቀው እነሱን ነው።
በጣም
በደንብ በደንብ ማቃቸው ብዙ ልጆች አሉ።
አዎ፣
ሰው እና እንኳን ሙስሊሞቹ ክርስቲያን ልጆች እዛ ሄደው ሰርቶ የተለወጡ ብዙ አውቃለሁ። እንትኑስ
ኧረ ጥሩ ጥሩ ክፍያ የሚከፈላቸው አሉ። ልክ ነህ። እስከ 2500 ሪያል የሚከፈላቸው አሉ። ገባ በ15 ቀን አንድ ኢጃዛ ነው የሚወጡት። ገንዘቡን ትይዘዋለህ፣ በቃ አታጠፈውም አንተ። ገባህ አይደለ? አስበው በወር አስራ ምናምን ሺህ ብር የሚከፈላቸው ሰዎች አሉ። በዛ ላይ ብሩ ደግሞ ደስ ይላል። በቃ የሆነ በቃ አንድ ሰው ሰርተለት ከልቡ በንጹህ ነው የሚሰጥ። ገባህ አይደለ? ከውስጡ ነው በቃ አይደል? ደስ እያለው ስለሚሰጥ ያ ደስ እያለው ነው የሚሰጥ ነገር ደግሞ ገባ የተባረከ ነገር ነው ገንዘቡ። ገባህ አይደለ? በዚህ በዚህ ሳውዲ አረቢያ የሀረር ልጆች በብዛት አሉ፣ ወለዮች ይበዛሉ ምናምን የሀገር ልጆች ምናምን ያው ቤተሰቦቻቸውን የቀየሩ አሉ፣ እናታቶቻቸውን የሚረዱ ቤት የሰሩ አሉ። እንደውም ከሌላ ዓለም ላይ ከሚኖሩት ሰዎች ስራ የሰራ በጣም የተለወጠ አለ። ይመስገነው በአሁን ሰዓት ጥሩ condition አለኝ። ገባህ አይደለ? ጥሩ ነው ማለት ከዚህ በፊት ሱዳን ከነበርኩበትና አዲስ አበባ ከነበረ life አሁን ሳውዲ አረቢያ ከመጣሁ በኋላ ያለው life ደስ ይላል። ጥሩ ነው። ያው በተረጋጋ ሰላምና መንፈስ እየኖርኩ ነው።
Okay
ያው ስራዬን እሰራለሁ።
በጣም
እንደዚህ አይነት ዝንባሌ ቦታ ላይ አትውልም፣ ከስራ ወደ ቤት ነው ምናምን ነገር በቃ ደስ ይላል። አሪፍ ነው። ትለወጣለህ። ከሰራ ሳውዲ ምንም የማትለወጥበት ምንም ምክንያት የለም። ህዝቦቹ ጥሩ ናቸው። አንተ ጥሩ ከሆንክ ስነ ስርዓት ካለ የሀገሩን ህግና ደንብ ተከትለህ የምትጓዝ ከሆነ ማንም ሰው ጭራሽ አይነካም።
okay
አንተ ብቻ አታደርግ የምትባለውን አታድርግ፣ ህጋዊ የሆነ ተገኝ። ኢቃማ ካለ በቃ እንደፈለክ መንቀሳቀስ ትችላለህ። ህገወጥ ከሆኑ ሰዎች ጋር አትቀላቀል። እንደዚህ ጃዛ እያሉ የመጠጥ ምናምን ስትጠጣ አትገኝ። የሀገሩን ህግና ደንብ አክብር። ከዛ በተረፈ የሳውዲ አረቢያ ሰዎች ጥሩ ናቸው፣ በጣም የዋህ ናቸው።
ፍቅር ነው። በጣም አሪፍ። በጣም
ማለት እኔ እንደ ሁሉም ሰው እንዳመለካከቱ ነው። እኔ እንዳየኋቸው ከሆነ በጣም ጥሩ ናቸው በእውነት በጣም በጣም ማለት ነው የዋህ ናቸው። አንዱ የማስበው ብዙ ሰዎች እንደውም አስበው ለረመዳን ጊዜውን ብትሄድ የሚሰጧቸው ብር ዘካ ሲባሉ አስበው በኢትዮጵያ ከ100,000 ብርም 50,000 ብርም 20,000ም 30,000ም የሚሰጡ ሰዎች አሉ። ገባ ቤተሰብ accident ሲደርስብህ ምናምን ነገር እንዲህ እንዲህ ብለህ ስታስራቸው ይሰጣሉ። የዋህ ናቸው በእውነት በቃ በጣም ደስ ይላሉ። እኔ እንጃ ጥሩ ናቸው፣ በቃ መልካም ናቸው በእውነት። ያው እንግዲህ አንተ መልካም ነህ፣ መልካም ጥሩ ሰው ከሆንክ ጥሩ ሰው ይገጥምሃል።
አንተ normally በጣም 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 ማለት ከሳውዲ ሳውዲ experience በጣም አሪፍ ነው ማለት መልካም ሀገር ነው።
ይህ ነው በቃ ጨዋታው። ገባ
ግን ብዙ experience ወደ ሱዳን አካባቢ ሱዳን ላይ ያለው ኢትዮጵያኖች ማለት በጥሩ ሁኔታ ላይ ያሉ አሉ። ግን የምታውቀው እስቲ እዛ አካባቢ በትንሽ ነገር።
ኧረ እባክህ ምን ምን ጥሩ ሁኔታ አለ ብለህ ታስባለህ? ብዙዎቹ ጎጥ ነው የሚገቡት። ይህ በመማ ምናምን በውስጥ ውስጥ እያደረጉ ክፍያ ለአንዳንድ ጊዜ ይኸውልህ ሱዳኖቹ እና ኢትዮጵያ ከተማ አካባቢ ጋር ያሉት እንደዚህ አብረው share የሆኑና ትከፍላለህ፣ እስከ 2000 ምናምን ብር ትከፍልና በመኪና ያስገባዋል። ከዛ ደላሎች አሉ ይቀበሉዋል። ከአበሾቹ ጋር ትነጋገራለህ ምናምን ነገር፣ ከዛ እነሱ ጋር ታረፋለህ፣ እነሱ ስራ ያስገባዋል። የሱዳን life በጣም ይደብራል። ብዙዎቹ ኢትዮጵያኖች ወጣቶች ቢዝነስ ነው የሚሰሩት።
Okay።
ቢዝነስ ማለት ያው ገቢና ነው የሚጣበሱት። ገቢና ማለት ደግሞ አለ ማለት ታውቃለህ፣ እንትን ነው የሚጣበሱት። በቃ ላፕቶፕ ምናምን እንደሚባለው አለ አይደል? ብዙዎቹ ወጣቶች በቃ እንደ ቢዝነስ ማለት ይገባል። በቃ የአራዳ ቋንቋ ነው፣ እንደዛ ነው በቃ የሚጣበሱት።
አዎ።
ሴቶቹ ግማሾቹ በቃ በብዛት አብዛኞቹ ያው ሴተኛ አዳሪ ናቸው። ይህ ግልጽና ግልጽ የሆነ ነገር ነው፣ የሚዋሽ ነገር አይደለም። ገባህ? እኔ በአይኔ በብረት ያየሁት ነገር ነው። ይሄ የሚካድ ነገር አለ። ያው ብዙዎቹ ቡና ምናምን ነው የሚሸጡት። ቡና በመሸጥ ምናምን ነው የሚተዳደሩት። በቂ ነው። ግማሹ ደግሞ ገባ በጣሊያን አድርጌ በሊቢያ አድርጌ ጣሊያን እገባለሁ ነው ምናምን የሚለው ነገር ነው ያለው። ብዙዎቹ ኤርትራውያኖች ይበዛሉ ኢትዮጵያኖች የሚፈልጉት።
እንትኖቹስ እንትኖቹስ እነኚህ ደላሎቹስ እነማን ናቸው?
ያው እንደዛም ሆነ ደክመው ጠንክረው የሚሰሩም አሉ።
ደላላው ማን ነው? ደላላው አሁን
ደላሎቹን እንኳን እኔ በነገራችን ላይ ደላሎቹን እኔ አላውቃቸውም። እኔ የሄድኩት ወደ ሱዳን ስሄድ በህጋዊ ነው የሄድኩት።
አገር የሚያሸጋግሩት። Okay።
በህጋዊ ነው የሄድኩት እኔ በደላላ ሳይሆን፣
ግን እንትንም
ማለት በህጋዊ ስልክ ሱዳን ቆንጽላ ጽሕፈት ቤት አስመትቼ ፓስፖርቴ ላይ የሱዳን ቪዛ አስመትቼ 700 ብር ከፍዬ መተማ ላይ 700 ብር ከፈልኩኝ። አጠቃላይ 202,000 ምናምን ብር ፈጀብኝ አጠቃላይ ሱዳን ለመግባት ማለት ነው። እኔ በራሴ ነው የሄድኩት። ማንም ተቀባይ ምናምን ነገር የሚባል ነገር አልነበረኝም። እዛ ሄድኩ። ከዛ ሰዎች ምናምን እቀበላለሁ ምናምን ነገር ያለችኝ ልጅ ነበረች። ስደውልላት ዞር በላለችኝ። ሆነ ልጅ ጋር ነበርን፣ እንደዚህ ተገናኘን። እንዲህ አበሾቹን አገኘናቸው። ቤት ምናምን ነገር የሚከራይ ነበር። ከዛ ስናየው ምናምን እጃችን ላይ ያለው ሳንቲም እያለቀ ሲመጣ ፌስታል ፋብሪካ ነበር። እዛ መንቀሳቀስ ጀመርን። ከዛ የዛ እየሰራን ያው እንግዲህ ሰዎች ምናምን ስንጠይቅ ያው ወደ ሊቢያ ለመሄድ 12,000 ብር እንደሚያስከፍሉ፣ ከሊቢያ ደግሞ ወደ ጣሊያን ትገባላችሁ በአንድ ከሊቢያ ወደ ጣሊያን ለመግባት የ17 ሰዓት መንገድ በባህር ትጓዛላችሁ በመርከብ ምናምን ነገር እና በቃ ጥሩ ናቸው ምናምን በሰላማዊ መንገድ ትገባላችሁ ምናምን ብለው አሰማጠው እንደዛ እያደረጉ ነው ህዝቡን ዲካርድ የሚያስገቡት። እዛ ሳራ በረሃ ላይ ያስቆሙና አሉ በአይላንድ ነው የሚያቃጥሉ አሉ። አይላንዱ ላይ ያቀልጡልህና ማለት ነው እጅህን ያቃጥሉላል፣ ዓይንን ያወጡ፣ ልብን ይቀዱላል፣ ልብን ይወስዳሉ። ኩላሊትና ልብ ደግሞ በአሁኑ ሰዓት ከፍተኛ ቢዝነስ ሆኗል። ስለ እውነት ነው።
Oh my God.
እኔ እንጃ ምን ብዬ እንደምነግርህ ብነግርህ ራሱ ኢትዮጵያኖች ማለት ነው ስደት ይቅርባችሁ። በሳራ በረሃ ጣሊያን ምናምን የሚባለው ነገር ፈጽሞ እንዳታስቡት። እንደ አንድ በጣም የሚከብደው ልባቸውን ይቀዳል። ስንቶቹ በወጡበት የሚቀረው አለ። ሳራ በረሃ በረሃውን አትችለውም። ጉዞ በምን ልበል ስታየው ራሱ ያስፈራል። በቃ የሆነ በቃ ምን ልበል ገሃነም ታውቃለህ፣ እንደዛ ነገር ነው በቃ የሚመስለው። እኔ የተወሰነ part ገባ ሾፌዋለሁ። ከዛ በኋላ ነው እዛ አካባቢ ጋላባት ይባላል። ጋላባት ማለት የመተማና የሱዳን እንትን ነው ጠረፍ ነው። ደላባት ማለት ደግሞ የሊቢያና የሱዳን ድንበር ነው ደላባት የሚባለው። እዛ ጋ ነው በቃ ደላሎች የሚያዘዋውሩ። ትከፍላለህ የኢትዮጵያ 12,000 ብር በሱዳን በዛ ጊዜ ስንት መሰለህ? እኔ በነበርኩበት ሰዓት የሱዳን ያን ብር ወደ ኢትዮጵያ 4 ብር ነበር የሚመነዘረው። 3,000 ትከፍላለህ ነው የተባልኩት። 3,000 የሱዳን ብር ማለት ነው።
Okay.
እና 3,000 ያን የሱዳን ብር ትከፍልና ነው ከዛ አሳልፎ ይሰጠዋል ሱዳኖቹ ማለት ነው። ኢትዮጵያኑ አሳልፎ ለሱዳን ይሰጠዋል። እንግዲህ አስበው ያው ትጓዛለህ። የምትጓዝበት እስከ ተወሰነ መንገድ በመኪና ትጓዛለህ። ከመኪና በኋላ የሚቀባበሉ ድንበር ድንበር አለ፣ ደላላ ለደላላ ይቀበላል። እየተቀባበሉ ነው የምትወስደው። ከአንዱ ድንበር አንዱ ይቀበላል፣ ከአንዱ አንዱ እያሳረፈ ይሄዳል። እዛ ላይ ደግሞ ቤተሰብ ጋር ያስደውሏል። ገንዘብ አምጣ ምናምን ነገር ይለዋል። ገንዘብ አላመጣም ካልክ ይደበድበዋል ምናምን ነገር። ምንም የማያደርጉ ነገር አለ እንዴ? ምን ምላስን ሁላ ጥርስን ሁላ ነው በፒንሳ የሚነቅሉት፣ ጥፍርን ሁላ ነው የሚነቅሉልህ። ሁሉ ነገር አለ። ገባ ላይ ልብህን እንደሚቸበችቡታል። ብዙዎቹ ኢትዮጵያኖች አሉ። ከሚገርም ነገር አንዱ ቤተሰቦቻቸው ምናምን ነገር አሁን አስቡ፣ ስንቱ የወጣ ይቀራል፣ ድምፁም አይሰማ። ግን ገባ እዛው ቢዝነስ ይሰራሉ፣ ኩላሊት ይወስዳሉ፣ ሳምባ ይወስዳሉ፣ ልብ ይወስዳሉ። በቃ ምን ልበልህ፣ black market ሲባል እንግዲህ ሰምተህ ታውቃለህ። የአንድ የልብ ዋጋና የአንድ የኩላሊት ዋጋ ምን ያህል ገንዘብ እንደገባ ገባህ አይደለ? እንዲህ አይነት ነገር ሁላ ትቸበቸባለህ። ገባ እኔ ይመስገነው ከእንደዚህ አይነት life ውስጥ ሆኔ እንጃ ፈጣሪ ምን ብዬ እንደማመሰግነው አላውቅም። እኔ በጣም እድለኛ ነኝ። ብቻ ክብሩ ይስፋ ገባ ሁሉ ነገር ባለ ነገር ነው ገባ ተመስገን ብለህ መኖር አለብን።
እንትን ራሻይዳዎች ምንድን ናቸው? ራሻይዶች ራሻይዶች የሚባል ምንድን ናቸው?
የበታችን እያየ
ራሻይዶች ራሻይዳዎች ነው ራሻይዶች ሲባል ሰምቼ ነበር።
እዚህ ወደ ሱዳን ወደ ማለት ከሱዳን ወደ ሊቢያ ተሸጋገርበት ድንበር አካባቢ ጋር ያሉት
አዎ ምኖች ናቸው?
ማለት እንደዚህ የሚቀበሉ ክማ ሊቢያኖች ናቸው።
ምቅ-
ልክ ሱዳን እኮ ነው የሚሸጥክ እኮ። ሻጩ እኮ ማን ነው?
እ፣ እ፣
ሻጩ ልክ ሻጩ ማን ነው? ኢትዮጵያዊ አሳልፎ የሚሸጥክ።
እ፣
አሻሻጩ ሱዳኒ፣ ተቀባዩ ማን ነው?
እ፣
ሊቢያዊ ማለት ናቸው።
እም፣ እም፣
የሊቢያ ፖሊሶች አሉ፣ እጃቸው አለበት።
እም፣
የሱዳን ፖሊስ አሉበት።
እም።
ሁላቸው በቃ እጁ የተሳሰረ ነው። የአበሻ ደላሎች አሉበት። እኔ እንጃ ልበል እንደው ሌላው ዓለም ላይ እና ከሊቢያና ማለት ነው ከየመንና ሱዳን ማለት ነው እውነት በጣም ብዙ ህዝብ እያለቀበት ያለበት ቦታ ቢኖር ሱዳን አካባቢ ነው። የኢትዮጵያ መንግስት ማለት ትኩረት ሰጥቶበት ይህን ነገር ቢከታተለው በጣም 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 ማለት መስራት ያለበት ነገር ቢኖር ሱዳን ውስጥ ነው። በጣም እንጃ ብዙዎቹ እንጃ ብታይ ኢትዮጵያ ውስጥ ይኸው ልጄ ከወጣ እንዲህ አይነት ጊዜ ሆኗል፣ ይኸው ከቀረ እንዲህ ጊዜ ሆኖታል ምናምን ይለዋል። ድምጻቸውን ለሌሎቻቸውን ሰምተው የማያውቁ በጣም ብዙ አሉ። እና ገባ ብዙዎቹ ገባ ጣሊያን እንገባለን ምናምን እያሉ እና የሁሉ ነገር ገባ እየደረሰባቸው ነው። ይህንን ነገር ገባ አንድ የሚያስቆም ግለሰብ ወይ አካል ገባ ማህበረሰብ ያስፈልጋል። ለእንደዚህ አይነት ሰዎች ጥሩ የሆነ አመለካከት፣ ጥሩ information መስጠት አለብን። ስደት ዓለም ላይ ያለነው ሰዎች እዚህ ስደት እዚህ ስንመጣ ገንዘብ የሚታፈስ ነው የሚመስላቸው፣ ጥገ የምታገኝ ነው የሚመስላቸው። ግን አንዳንድ ጊዜ ብዙ ነገር አለ፣ ብዙ በደሎች ይደርሱባል። ሰርተህ እኩል አይከፈልህም፣ ጭቆና ይደርስብሃል። ጥሩ ሰው እንዳለ መጥፎም ሰው አለ፣ ገባ ጥሩም ሰው አለ፣ መጥፎም ሰው አለ፣ ገባ እንደዚህ አይነት ነገር አለ።
እ፣ ታግተው
ሰው ግን ገባ እንደዛ ገንዘብ የሚታፈስ ነው የሚመስላቸው
ታግተው እንትን የሚጠብቁ አሉ አለ ከብትና ምናምን በሬ፣ ላም፣ ጥጃ ምናምን ታግተው እርሻ ውስጥ የሚከቷቸው አሉ።
አሉ። አሁን እዚህ ሳውዲ ውስጥ ከብት የሚጠብቁ አሉ፣ ግመል የሚያግዱ ምናምን አሉ። ጠፍተው የሚመጡ አሁን ባልኩ በየመን አድርገው በዚዛን አድርገው የሚገቡ አሉ።
እም።
ለምሳሌ ከብት ይጠብቃሉ፣ ፍየል ይጠብቃሉ አሉ። የዋህ ናቸው እኮ ብያለሁ። ሳውዲ ውስጥ የዋህ ናቸው። የሳውዲ ሕዝብ ጥሩ ነው። እውነት ነው የምልህ፣ ጥሩ መልካም ያለው ነው። እኛ ኢትዮጵያውያኖች ናቸው እንጂ ሳውዲዎች ሲበዛ ጥሩ ናቸው።
አይ እያልኩ ያለ የት ያሉት ነው አግተው የት ያሉት ናቸው?
አንተ እኮ የሳውዲ አረቢያን ሕግና ስርዓት እኮ ተከተለህ ከሄድክ እኮ ጥሩ ናቸው፣ ማንም አይነካም።
የት ያሉት ናቸው አግተው ጉልበትን የሚጠቀሙብህ በረሃ ውስጥ አግተው ከብትና ፍየል እንድጠብቅ ያደርጋሉ የሚሉ መረጃ ነበረኝ።
ኧረ እኔ እንጃ እሱን ነገር እንኳን እኔ ጠለቅ ብዬ አልገባሁበትም።
እም፣
ነገርኩህ እኮ መልካም ሰውም እንዳለ ጥሩም ሰው አለ። ይቸበችቧል። ያው ጉልበት ብዝበዛማ በየዓለሙ ላይ ነው ያለው።
Okay።
በዘመናዊ ባሪያ ንግድ እኮ እንኳን እዚህ አይደለም እናንተ ጋርም አሜሪካም ድረስ አለ። ገባ ይሄ ነገር ደግሞ ገባ ማለት ይህንን ነገር እኔ አልደረስኩበትም አላየሁትም።
አ፣
ግን ያው በወሬ ያው ሊያወሩ ይችላሉ እዛ አካባቢ የነበሩ ሰዎች ነው እንጂ ብዙ ነገር እኔ አጠቃላይ ሳውዲ አረቢያ ጥሩ ነች ነው የምለው። ማለት አንተ የሳውዲ አረቢያን ሕግና ስርዓት ተከትለህ የምትጓዝ ከሆነ ጥሩ ነው። እንግዲህ አሳልፈው የሚሰጥ የሚቸበችብ የራሴ የሀገር ዜጋ ነው
okay።
እና ገባ እንደዛ ነው ዋናው። አንተ ጥሩ ሰው ከሆንክ ጥሩ ሰው ይገጥማል። ሁልጊዜም አንተ መልካምና ጥሩ ሰው ሆነህ መገኘት አለብህ። ይሄ ነው ገባ game ኡ።
በጣም አሪፍ፣ በጣም አሪፍ። አሁን ምንድን ነው ማድረግ ያለብን? እስቲ ስደትን ለማስቀረት አንድ ምን እስቲ ለስደት የሚዳርገን ኢኮኖሚያችን፣ አሁን ኢኮኖሚያችን ቢያድግ ወጥተን ሁላችንም ሰርተን ወደ ሀገር መግባት ፈልጋለሁ። አሁን ሰርተህ አንተ ቶሎ ቢያልፍልህ
እንዴ እንዴት አልፈልግም። አሁን እኔ ለምሳሌ ነገርኩህ እኮ አሁን እኔ አሁን 3 አመት ምናምን ሊሆነኝ ነው።
አ፣
እርግጠኛ ነኝ ከአሁን በኋላ አመት ምናምን ያው ማረፊያ አይቀርም፣ ቤተሰቦቼ ጋር ሄጄ መጠየቅ አይቀርም።
እም፣
ግን ገባህ አይደለ? ሳውዲ አረቢያ ሰርተህ መለወጥ የምትችልበት ሀገር ነው። ጓዝ የምታገኘውን ገንዘብ save ማድረግ አለብን፣ ማጥፋት የለብን። ነገ የተሻለ ኑሮ ለመኖር ወደፊት ገባህ አይደለ?
እም፣
ቤተሰብን መመስረት አይቀርም። የራስ የሆነ life ይኖረኛል፣ ልጆች ይመጣሉ። ገባ? ከዚህ በፊት የነበርኩበት life ጥሩ life ስላልነበረ ካሁን በኋላ ደግሞ ጥሩ life እንዲኖረኝ ገባለኝ ገንዘብ save አድርጌው ጥሩ ስራ መስራት ፈልጋለሁ። የራሴን ስራ መስራት ፈልጋለሁ። ገባ? ይሄ ነው ነገሩ እንጂማ እንዴት እንትን አትልም ብለህ ነው አንተ ካሰብክበት። ያው ግን አንተ እንደተናገርኩ ከሆነ ስደትን ማስቀረት የሚችለው የራሱ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ስልክ የስራ እድል መፍጠር አለበት። ፈጠራዎችን በቃ ብዙ ብዙ ነገር ጥቃቅንና አነስተኛ ሰርተው እንዲደራጁ ማድረግ አለበት። ለወጣቱ ገንዘብ ማበደር አለበት። ስደትን ማስቆም አለበት። እንደዚህ ደላሎችን እየተቆጣጠረ እየተከታተለ ማስቆም አለበት። ለህብረተሰቡ ጥሩ ግንዛቤ መስጠት አለበት። የሀገሬው መንግስት ገባ ስደት ጥሩ አለመሆኑን ገባ አይደለ መረጃ በማከል ቪዲዮ documentary ፊልም እየሰራ በተደጋጋሚ ኢትዮጵያኖች እንዲህ አይነት በደል እየደረሰባቸው ነው፣ ከስደት ታቀቡ፣ በህጋዊ መንገድ በህገ መንገድ አትጓዙ፣ ገባ እንዲህ አይነት ነገር ነው። እና አንዳንድ ደግሞ ህገወጥ የሆኑ ኤጀንሲዎችን አሉ። እነሱን ኤጀንሲዎቹን ደግሞ ህጋዊ ማድረግ መከታተል ምናምን ነው። ገባ እንዲህ አይነት ነገሮች ካሉ እርግጠኛ ነኝ የሀገሬ ሕዝብ መጥፎ ነገር ይገጥመዋል ብዬ አላስብም።
አይ ነው አንድ እንደዛም ግን ንቃተ ህሊናው ራሱ ስለ ስደት ያለ ንቃተ ህሊና አሁን
ስለዚህ ዋናው ጨዋታው ጮት ያለበት ያው እኮ ንቃተ ህሊና።
ንቃተ ህሊናውስ ንቃተ
እኔ አሁን ለምሳሌ ከነበርኩበት life እና አሁን ያለኝ life በጣም ንቃተ ህሊና ይጨምሯል እኮ። ንቃተ ህሊና እኮ የሚጨምረው እድሜ ሲጨምር ነው። እዛ ጋር የምታያቸው ነገሮች የምትመለከታቸው ነገሮች ነው። ሰው ሲበደል፣ ሲያዝን፣ ሲቸገር ስታይ ማዘን ትጀምራለህ። ያ ነው ገባ ንቃተ ህሊና ማለት። አሁን ካለበት ማህበረሰባዊ ነገር ወጥተህ አሁን ሳውዲ አረቢያ ውስጥ ያለው ማህበረሰባዊ ነገር አይቼ ኢትዮጵያኖች እንዴት እንዴት እንደሚገለማመጡ እንዴት እንደማይረዳዱ ምናምን ያን ያን ነገር ስታይ ያው እንግዲህ አንተ ከነሱ ትማራለህ። ያው ጥሩ ትምህርት አለመሆኑን ማለት ነው። እንግዲህ እኛ ጭንቅላት ተሰጥቶናል፣ አይምሮ ተሰጥቶናል። ስለዚህ አስተሳሰባችንን እንትን ብለን ያው ከነሱ መጥፎ ነገርም ብለን እኛ ደግሞ ለሚመጣው generation ትውልድ ደግሞ ገባ መልካምና ጥሩ ነገር ማስተማር ነው ያለብን። እኔ አሁን ስለ ስደት መጥተው እንደዚህ እንደዚህ ብሎ አንድ ሰው ትክክለኛ ነገር ቢጠይቀኝ ከሰራ ትለወጣለህ፣ በህጋዊ ከሄድክ፣ በህገወጥ ከሄድክ ግን ያው እንዲህ እንዲህ አይነት ነገር ብዙ ነገሮች ይገጥመዋል።
እስኪ
ስለዚህ አታስቡ፣ በህገወጥ መንገድ አትጓዝ፣ ከቻልክ ህጋዊ ሁን። ይሄ ነው በቃ።
በጣም አሪፍ፣ በጣም አሪፍ። እስቲ እንደው አንድ joke ነገር but
ለእኔ ማለት እኔ አሁን አንድ ሰው ስለ አሁን እኔ ወደ ሀገሬ በምገባበት ሰዓት እንደዚህ እንዴት ነው ስለ ወደ ሳውዲ አረቢያ ስደት ነገር ቢጠይቁኝ ይህንን information ነው የምነግራቸው።
That is great። እና ሌላም ይህን ጉዳይ ሌላም ጊዜ እንመለስበታል።
እና
እንደው አንድ አባ joke እስቲ ፈታ አድርገኝ ወደ ስራ ከመግባቴ በፊት አንድ joke ንገረኝ በእናትህ። እኔም አጨናነኩ ወይንም እነግርሃለሁ ሌላ ጊዜ። እና አንድ joke
አንድ joke ልንገርህ።
ንገረኝ፣ ንገረኝ፣
ምን አይነት joke ልንገርህ መሰለህ?
ደስ ያለ።
ሀብታም ሲያስነጥስ አይተህ ታውቃለህ?
አላውቅም።
እንጥሽው ድሃ። ለምንድን ነው ግን እኔ አንድ ጥያቄ አለኝ ግን እዚህ ጋር እኛ ኢትዮጵያ ማለት ነው በብዛት ዝቅተኛ ማህበረሰብ ላይ ነው ሀብታም ስናይ ለምንድን ነው የምንናደደው? ሀብታም ስናይ አንወድም፣ ያንገሸግሸናል።
እሱን አላውቅም። እኔ እሱን አላውቅም። ባሁን
ማለት አባባል
የሀብታም አጨብጫቢ ከሆነን አላውቅም። ግን እስቲ አንድ አባ joke የምታስብ በህይወቱ ካሳቀችው joke ኦች ውስጥ አንዷን እስቲ ንገረኝና።
በህይወቴ ከገጠመኝ ገጠመኝ ነገር አንዱ ምን መሰለህ፣ ሰፈር ውስጥ ነው እና በጣም የምታምር ሴት ልጅ ነች።
እሺ።
በጣም ቆንጆ ነች። ውበቷ፣ ለዟ፣ ቃኗ በቃ በጣም ውብ ነች። እና የዛ ጊዜ ማለት ነው family ጫማ ገዝቶልኝ ነበረ። Sneaker ጫማ በ600 ብር ተገዝቶልኝ እና አዲስ ነች፣ በቃ ታብረቀርቃለች ነች እና ንጥር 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 እያልኩ እየሄድኩ ነው። ከዛ ቺኳን በአጋጣሚ ማለት ነው ስለካት ሁለት ነበሩ እየሄዱ ሁለቱ ነበሩ። አንዷ በጣም ታምራለች፣ አንዷ ደግሞ ገባ እስከዚህ ነች። ከዛ ቆንጆዋ ማለት ነው እሙ ፍቅር ልምጣ ወይስ ልቅር ምናምን ስላት ማለት ነው ቆንጆዋን፣ ያቺኛዋ ደግሞ ማለት ነው አስቀያሚዋ ዝቅ እንትን የምትለዋ ደግሞ ተሳደበች። አስቀያሚ ምናምን ምናምን እንዴ እናትዬ እኔ እኮ ማለት ነው እመቤቷን እንጂ እኮ ሞግዚቷን አልለከትኩም ማለት ነው። ከዛ ያቺኛዋ ማለት ነው ዞራ ብላ በሳቅ ፍርፍር ትላለች። አጋጣሚ ደግሞ መንገድ ላይ ብረታ ብረት ምናምን ነገር ነበረ።
እኔም ዞር ብዬ ልጅቷን ማለት ነው ውበቷን ለመከለም ሾፍ ስል ስዞር ጫሜን ፌሮ አልቀደደውም መሰለህ። የማይረሳኝ ቢኖር ያ ቀን ነው። 600 ብር የገዛው ጫማ እንግዲህ በፌሮ ተቀዶብኛል እልሃለሁ።
I like it, I like it።
ከዛ ቤት ውስጥ ወቀሳ ደረሰብኝ።
Wow፣ የሰው ማኛ የሆንክ ልጅ ነህ እና በጣም በጣም እንደው እስኪ ድገመን አንድ። By the way እስካሁን ኦንላይን ነን ማወቅ ያለብህ።
Okay.
ማለት አሪፍ ጨዋታ ስለምትጫወት ነው።
Online።
We are not ፖለቲካ አላወራንም፣ ሌላ ነገር አላወራንም። በጣም ምክር ነው፣ ደስ የሚል ነገር ስለሆነ ነው።
ገጠመኝ እኮ ብዙ ገጠመኞች ይገጥመዋል። ያው ምን ታደርገዋለህ ግን ለጊዜው ready ምናምን ስላልሆንኩበት ነው እንጂ ያው ብዙ ገጠመኞች አሉኝ።
እስኪ ድገመን።
እሱ ሌላ ቀን እንጫወትበታለን።
በጣም እንግዲህ በዚህ አጋጣሚ
ግን አንተን በማግኘቴ ምናምን ነገር ደስተኛ።
ኦንላይን ነው ፕሮግራሜ። ያው አንዳንዴም prank አደርጋለሁ። ነገሮች ሰዎች ፖለቲካ ውስጥና ዘር ሃይማኖት ላይ እንዳይገቡ ብዙ ጊዜ እጠነቀቃለሁ። አልፈልግምም። ሰው ሃይማኖት የግሉ ነው። በሃይማኖት የግል አስተሳሰባችን ነው። በግለሰብ ደረጃ የምናመልከው ነገር ነው እንጂ public ላይ አላወጣም። ፖለቲካም የራስ interest ነው።
አይዋ
የሰዎችም እንትን አልከተም እና በጣም ለነበረን ጊዜ አጥብቆ ያው ስምህን ራሱ አልጠቀስኩም። ለምን ስምህን መግለጽ የምፈልገው በራሴ በጣም ባህሪ ፕሮግራም አለኝ። አንተ ለጥበብ አምድ የማቀርብ ልጅ ነህ። በጣም አረብ ሀገር ላይ ኖረው ከሚያዝናኑኝ ከማከብራቸው በጣም ላሪክ እንትን የሚባል ተጫዋች ከሚባሉ ልጆች ውስጥ ነው እና በሌላ ፕሮግራሜ ላይ እንደምትገኝልኝ promise ግባልኝ እስቲ።
ችግር የለውም፣ እንገናኛለን። የማውቀውን የውስጤን አካፍልሃለሁ። ችግር የለውም።
በጣም አዎ፣ በጣም በጣም
መወለድ ቋንቋ ነው። ገባ? ያለኝን ነገር ደግሞ አካፍላለሁ።
በጣም
በቃ ደስ ይለኛል። ስላገኘሁ ደስተኛ ነኝ። ኩራት ይሰማኛል።
በጣም እኔም በጣም እግዚአብሔር ያክብርልኝ፣ እድሜ ጤና ይሁን። በማንኛውም ከጎንህ ነን።
አሜን አሜን።
ያው እኔም በምችለው አቅም በሀሳብም ሆኜ ላግዝህ ፈቃደኛ ነኝ።
ችግር የለም፣ ችግር የለውም።
እሺ ወንድሜ እግዚአብሔር ይስጥልኝ። እሺ እሺ፣ መልካም።
ደስ ይለኛል። በቃ አከብርሃለሁ፣ እወድሃለሁ። ባለበት ሰላም ብዝት ብዝዝት ብሎ ትርፍ ትርፍፍ ብሎ ዝርግፍ ዝርግፍግፍ ብሎ ድፍት ድፍትፍት ይበል ደሬ።
Wow የሰው እሺ፣ የሰው ማኛ መልካም ቀን ይሁንልህ፣ መልካም ሌሊት ይሁንልህ።
እወድሃለሁ፣ አከብርሃለሁ። ባለበት ሰላም ይብዛ። እሺ በቃ bye bye bye።
እሺ ወንድሜ ማታ ፕሮግራም አለኝ። ማታ ፕሮግራሜ ላይም እንደምትሳተፍ ተስፋ አደርጋለሁ። ማታ የተለየ ፕሮግራም አለኝ። ታላላቆቻችን የምናወድስበት እዛ ላይ ጋብዛለሁ።
ችግር የለውም አለ ማለት ያንተን እንትን እከታተለዋለሁ፣ page እከታተለዋለሁ እኮ።
አዎ በቃ እዛ ላይ ትሳተፍልናለህ። የምትወደውን የምታከብራቸውን እለቱን በአጋጣሚ በኢትዮጵያ 888 ነው እለቱ የሚውለው፣ 80808 ነው።
አይዋ
እና ቅዳሜን እንግዲህ ምሽት ቅዳሜን ከጠዋት ጀምሮ ለሀገር ባለውለታ የሆኑ ሰዎችን እናመሰግናለን፣ እናከብራለን። በህይወታችን ውስጥ ትልቅ ውለታ ያዋላሉ። እስቲ
ችግር የለውም።
okay፣ እሺ፣ thank you። እሺ
ለዚህ አይነት ነገር አስተዋጽኦ ያደረገውልኝ የደገፉ ሰዎች እነግርሃለሁ።
እሺ፣ በጣም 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 እናመሰግናለን።
እንጫወታለን እንጫወታለን፣ ችግር የለውም። ደስ ይለኛል አለው፣ ጣጣ የለውም።
እሺ
አንተ ብቻ ፈታ ብለህ እኔ ዝግጁ ነኝ።
እሺ፣ ግባና ስርጭታችንን ማየት ትችላለህ።
Okay በቃሽ በቃሽ።
መልካም ጊዜ ይሁንልህ። መልካም ወንድሜ፣
አረ ችግር የለውም። ደስ ይለኛል። ያው ከአንተ ጋር የነበረኝ ቆይታ ጥሩ ነው፣ ደስ ይላል።
በጣም አስተማሪ ነው።
በቃ ዋል ይመችሽ።
ያ እሺ፣ bye።
Bye።
እሺ እንግዲህ ያው የነበረን ጊዜ ከወንድሜ ጋር በጣም ጥሩ ጊዜ ነው። በማታው ፕሮግራም ላይ ያው ስለ እንትኑ ስለ ስደት ነው። በጣም በጣም ደስ በሚል ሁኔታ ነው የገለጸልን። በጣም አስተማሪ በሆነ ነው ሲገልጽልን የነበረው። ለነበረን ጊዜ ሁላችሁንም አመሰግናችኋለሁኝ። መልካም ጊዜ ይሁንላችሁ። ደሩ የሀረሩ ነኝ።